አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ውድ የመወዳ ቲዩብ ተከታታዮች፣ ዛሬ አሪፍ የሆነ ዳዕዋ ሼኽ ሱለይማን አሩሐይሊ የተደረገውን በብልግና ቪዲዮ በማየት ለተጠመዱ ወጣቶች የሆነ አስተማሪ ትምህርት ነው። ቪዲዮውን like፣ share ያደርጋችሁ እንዲሁም አዳዲስ የመጣችሁ ካላችሁ ቻናሉን subscribe አድርጉ። እስከ መጨረሻው አብራችሁ ቆዩ።
سبحان الله وبحمده سبحان الله العظيم.
ሐይና ቀዩም የሆንኩ ጌታ አላህ ሆይ፣ ሰማያትና ምድር አስገኝ የሆንክ ጌታ ሆይ፣ የዓለማቱ ጌታ ሆይ፣ ልቡን ከዚህ ፈተና አጽዳለት። የዓለማቱ ጌታ ሆይ፣ ከዚህ ፈተና አርቀው። ለእኔና ለወንድሞች የምመክረው ነገር አይን ከአላህ የተቸረ ጸጋ መሆኑን እናውቅ ዘንድ ነው። ከአላህ ትላልቅ ጸጋዎች ውስጥ ነው። ከጸጋም በየሰከንዱ የሚደጋገም ጸጋ ነው። ስለሆነም አላህን በመታዘዝ ላይ ማዋል ይኖርብናል። አላህን በማመፅ ላይ ልናውለው አይገባም። የአላህ ጸጋዎች አላህን በማመፅ ላይ ያዋለ ምንም እንኳ ጸጋዋ ብትኖረውም ጸጋነቷን ሊያጣ ይደርሷል። በሁለተኛ ደረጃ ራሳችንን ማስታወስ ያለብን ስለዚህች አይን አላህ ፊት የምንጠየቅ መሆናችንን ነው። ስለዚህች አይን አላህ ፊት የምንጠየቅ መሆናችንን ነው። በክፍል ውስጥ ተቀምጠህ ማንም በሌለበት ማንም ሰው አያይህም። ከዛም ይህንን ልታይ አላህ ፊት የምትቆም መሆንህን አስታውስ። ስለዚህች አይን እንደሚጠይቅህ፣ ስለዚህች ስላየሃት ነገር እንደሚጠይቅህ አስታውስ። ከእናንተ ውስጥ በእሱና በጌታው መካከል አስተርጓሚ ሳይኖር ጌታውን የሚያናግረው ቢሆን እንጂ የለም። ወደ ቀኝ ያያል የሠራው ሥራ እንጂ ሌላ የለም። ወደ ግራ ያያል የሠራው ሥራ እንጂ ሌላ የለም። ወደ ፊት ለፊቱ ሲያይ እሳትን እንጂ ሌላ አያይም። ይህን እንደሚጠብቀው ያስታውስ። ሶስተኛ፣ አላህ አብሮት እንደሆነ ያስታውስ። አላህ አብሮት እንደሆነ ያስታውስ። አላህ እንደሚያየው ያስታውስ። እንደሚሰማውና እንደሚያውቅበት ያስታውስ። አላህ በመስማቱ በማየቱና በእውቀቱ አብሮት ነውና። ብቻህን ስትሆን ይህን አስቀያሚ መጥፎ ፊልም ስታይ አላህ አሁን እያየህ እንደሆነ አስታውስ። አላህ በሁኔታህ አዋቂ መሆኑንም ብቻዬን ነኝ አትበል። አላህ እያየህ እንደሆነ ነፍስህን አስታውሳት። ከሰለፎች ውስጥ አንዱ ከተማሪዎቹ አንዱ ይወደው ነበር። ተማሪዎቹም ይህን ተማሪ ለምን እንደሚመርጠው ያውቁ ዘንድ ጠየቁት። እሱም ያስረዳቸው ዘንድ ለእያንዳንዳቸው እርግብ ሰጣቸውና ማንም የማያያችሁ ቦታ እረዱት አላቸው። በሚቀጥለው ቀን መጡ። ከዚህ ተማሪ በቀር ሁሉም እርግቡን አርዷል። ምን አድርጋችሁ ሲላቸው እዚህ ወስጄ አረድኩ፣ እዚህ ተደብቄ አረድኩ በማለት አሉ። ይህን ተማሪም አንተስ ለምን ትእዛዜን አልፈጸምክም አለው። ድብቅ ቦታ በሄድኩ ቁጥር አላህ እንደሚያየኝ ያውቃለሁ፣ ስለሆነም ማንም የማያየኝ ቦታ አላገኘውም በማለት መለሰ። መምህሩም ለዚህ ነው ይህን ልጅ የምወደው፣ ከእናንተ ውስጥ በላጫችሁ አላህን ፈሪያችሁ ነው አላቸው። አላህ እንደሚያየን ማስታወስ ይጠበቅብናል። በመቀጠልም ወንድሜ ሆይ፣ አላህን በመታዘዝና በማመፅ ጊዜ ያልፋል፣ ይሄዳል። ጊዜ አላህን ለሚታዘዝ ቆሞ አያውቅም፣ አላህን ለሚያምፅም ቆሞ አያውቅም። ይህችን ትንሽ ደቂቃ በመታገዝ ካሳለፍክ ጊዜ ወንጀል ሳይጻፍባት እንደምታልፍ ነፍስን አስታውሳት። ይህን ወንጀል ከፈጸምከው ግን ጊዜም በወንጀል ታልፋለች። በልቦናህ ውስጥ መበላሸትን አውርሳ ታልፋለች። ሕይወትህንም ጭንቅ ታደርግብሃለች። የመጥፎነት ምክንያትም ትሆንብሃለች። ልትቸር የነበረውም ጸጋ ልታስነፍግህ ትችላለች። ነፍስህን በዚህ አስታውሳት። በመቀጠልም ዓይንህም በአንተ ላይ እንደምትመሰክርብህ አስታውስ። ባየችው ነገር ዓይንህ በአንተ ላይ አላህ ፊት ትመሰክርብሃለች። ስለሆነም አላህን ፍራ፣ የእሱንም ጉዳይ አክብር።
ይህን ካደረግክ
إذا فعلت هذا فإنك بحول الله
በአላህ ብልሃትና ችሎታ ሸይጣንን ታሸንፋለህ።
مع
ዱዓ በማብዛትም አደራ ወንድሞቼ፣ በወንጀል የተበተነ ሰው የሌሊቱ መጨረሻ ላይ አላህ ፊት ይቁምና ጌታዬ ሆይ ማረኝ፣ ጌታዬ አንተ ሁኔታዬን ታውቃለህ፣ ጌታዬ ሆይ በዚህ በሽታ ተበትኛለሁ፣
بهذا الداء اللهم
እንድጠላው አድርገኝ። አላህ ሆይ ምስራቅና ምዕራቡ እንዳራራቅ ሁሉ በእኔና በሱ መካከል ሰፊ መራራቅን አድርግ። መማፀንን የምር ወደ አላህ ተመለስ። የሰውየው ሁኔታ ከሚስተካከልባቸው መንገዶች ዋነኛው ነው። ጠያቂው ወንድሜ ሆይ ይህ ጥያቄ ከዚህ ተግባር መራቅ እንደምትፈልግ ነው የሚያሳየው። ሌሊት ተነስተህ ስገድ። የሌሊት ቀስት፣ የሶላት ዱዓ፣ ጌታ ፊት ተደፍተህ ስጁድ አድርገህ ጌታዬ ሆይ፣ ጌታዬ ሆይ ከዚህ ፈተና ገላግለኝ በል። ጌታዬ ሆይ እንድጸየፈው አድርገኝ፣ ጌታዬ ሆይ እንድጠላው አድርገኝ፣ ጌታዬ ሆይ ምስራቅና ምዕራብ እንዳራራቅ በእኔና በሱ መካከል ሰፊ መራራቅን አድርግ በለው። አላህ ሰሚና መልስ ሰጪ ነው፣ ለባሮቹ ቅርብ ነው።
قريب
የእውነተኛን ዱዓ ተመላሽ አያደርግም።
صادقا
የእውነተኛ ባሮች ዱዓ ካለመቀበል ሀያ ያደርጋል።
الصادق أن يرد عليه دعاءه.
አላህን ከልብ መማፀን አደራ እልሃለሁ።
سبحانه وتعالى والله
አላህ የበለጠ ያውቃል።
سبحان الله وبحمده، سبحان الله العظيم.